ጤና ይስጥልን ውድ የተከበራችሁ ተከታታዮቻችን፣ ይህ ፍሬሽ ኒውስ ኢትዮጵያ የዩቲዩብ ቻናላችን ነው። የኢትዮጵያና ኤርትራ ኃይሎች በጋራ ጥቃት ከፍተውብኛል ሲል ህወሓት ከሰሰ። የኢትዮጵያና ኤርትራ ኃይሎች በጋራ ጥቃት ከፍተውብኛል ሲል ህወሓት ከሷል። የህወሓት ቃል አቀባይ ክንደያ ገብረ ህይወት ለአጃንስ ፍራንስ ፕሬስ ጥቃቱ ከኤርትራ አቅጣጫ መምጣቱን ተናግረዋል። ሆኖም የዜና ወኪሉ የቡድኑን ክስ በገለልተኛ ወገን ማጣራት እንዳልተቻለ አመልክቷል። ሌላኛው የህወሓት ቃል አቀባይ ጌታቸው ረዳ በበኩላቸው በትዊተር ከባድ ጥቃት በአንዳንድ አካባቢ እየተሰነዘረ መሆኑን፣ አማጽያኑንም የራሳቸውን ይዞታ እየተከላከሉ ነው ማለታቸውንም ዘገባው ጠቅሷል። የዜና ወኪሉ ከኢትዮጵያ ፌዴራል መንግስት ወገን በጉዳዩ ላይ ማብራሪያ ማግኘት እንዳልተቻለም ገልጿል። ሆኖም በትናንትናው ዕለት መንግስት ህወሓት በምዕራባዊ የሀገሪቱ ክፍል ጥቃቱን ማስፋፋቱን ያመለከተ መግለጫ መስጠቱን ዘገባው ጠቅሷል። ወደ ቀጣዩ መረጃችን ስናልፍ በሆሮ ጉድሩ ጥቃት ከ55 በላይ ሰዎች መገደላቸው ተገለጸ። በኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን አሙር ወረዳ አገምሳ ከተማ የታጠቁ አካላት በከፈቱት ተኩስ ቢያንስ 55 ሰዎች መገደላቸውን የዓይን እማኞች ተናገሩ። የአካባቢው ነዋሪዎች እንደተናገሩት ለአንድ ዓመት ያክል አስከፊ የተባለ የጸጥታ ችግር ውስጥ በነበረበት በዚህ አካባቢ የመንግስት የጸጥታ ኃይሎች በመደበኛነት ተመድበው የአካባቢውን ጸጥታ ሲያስከብሩ ነበር። ይሁንና ባለፈው እሁድ ነሐሴ 22 ቀን 2014 ዓ.ም የአካባቢው ጸጥታ ሲያስከብር የነበሩ የኦሮሚያ ልዩ ኃይል አባላት ከከተማዋ መነሳታቸውን ተከትሎ የተለያዩ ስያሜ ያላቸው ታጣቂዎች በከተማዋ ባለፉት ቀናት መታየታቸውን ነው የዓይን እማኞቹ የገለጹት። አቶ ንጉሴ ባንጃ የተባሉ የዓይን እማኝ እሁድ ማታ የኦሮሚያ ልዩ ኃይል ለሌላ ግዳጅ ትፈለጋላችሁ ተብለው ከተማዋን ለቀው መውጣታቸውን ተከትሎ መንግስት ሸኔ ያላቸው የኦሮሞ ነጻነት ጦር ሰኞ ጠዋቱኑ ገብተው ከተማዋን ተቆጣጠሯት ሲሉ ተናግረዋል። የዓይን እማኙ ታጣቂዎቹ በከተማዋ ውስጥ ሙሉ ለሙሉ መንቀሳቀስ ከጀመሩ በኋላ ወደ 59 የጦር መሳሪያ ከማህበረሰቡ አስፈትተው በዚያው ሰኞ ቀን ከተማዋን ለቀው ወጥተዋል ብለዋል። አቶ ንጉሴ አክለው በሰጡት አስተያየት ፋኖ ነን ያሉ የታጠቁ አካላት ወደ ከተማዋ ገብተው ከኦነግ ጋር አብራቸዋል በሚል በመደዳው ከተማዋ ላይ ተኩስ በመክፈታቸው ከ15,000 የማያንሱ የከተማ ነዋሪዎች ከተማዋን ለቀው ለመሰደድ ተገደዋልም ነው ያሉት። ጥቃቱን ተከትሎ ከትናንት ማታ ጀምሮ እስከ ዛሬ ድረስ ብቻ የ55 ሲቪል ዜጎች አስክሬን መቅበራቸውን የሚናገሩት እኚሁ አስተያየት ሰጪ ከማህበረሰቡ በአጠቃላይ የ87 ሰዎች ሕይወት የጠፉ በመሆኑ የ32 ሰዎች አስክሬን በየጫካውና በየገደሉ እየፈለግን ነው ሲሉም የችግሩን ስፋት አስረድተዋል። አስተያየት ሰጪው እንደሚሉት ታጣቂዎቹ ከኪረሙ ወረዳ ሀሮ ቀበሌ የመጡ ናቸው። በትናንትናው የአገምሳ ከተማ ጥቃት ከጠፋው የሰው ሕይወት በተጨማሪ በከተማዋ የሚገኝ የአዋሽ ባንክ በቦምብ ሲጋይ፣ የኢትዮጵያ ንግድ ባንክና የኦሮሚያ ህብረት ስራ ባንክን ጨምሮ በርካታ የከተማዋ ተቋማት ላይ ዘረፋ ተፈጽሟል ብለዋል። አስተያየት ሰጪው የጸጥታ ችግሩ መከሰት የመንግስት ጸጥታ ኃይሎች አካባቢውን ለቀው የመውጣት ውሳኔን ተጠያቂ ያደርጋሉ። አስቀድሞም ከአንድ ዓመት በላይ በአካባቢው በቆየው የጸጥታ ችግር በርካታ ሰው በከተማዋ ተጠልለው እንዲቆዩ እንዳስገደዳቸው በመግለጽም አሁን ላይ ግን በከተማዋ ላይ ባነጣጠረው ጥቃት ነዋሪዎች ወደ የጫካው ነፍሳቸውን ለማዳን መሸሻቸውን የተብራራው። ሌላው አስተያየታቸውን የሰጡት የከተማው ነዋሪና በመምህርነት ሙያ የተሰማሩት ቢቂላ አለሙ በጸጥታ ችግር ምክንያት ከየገጠር ቀበሌያት የተፈናቀሉ የተለያዩ የማህበረሰብ አካላት በዚሁ የፋኖ ታጣቂዎች ባሏቸው በተፈጸመው ጥቃት ከተማዋን ለቀው ተሰደዋል። ኒሞና ደሬሳ የተባሉ አስተያየታቸውን የቀጠሉ ሌላው በመምህርነት ሙያ የሚተዳደሩ ነዋሪ እንዳሉት 20 አስክሬኖችን በአይናቸው አይተው ስማቸውንም መመዝገባቸውን አስረድተዋል። የሟቾች ቁጥር ከዚህ በላይ መሆኑንም በመግለጽ እንደ አስተያየት ሰጪዎቹ ከ40 በላይ ቁስለኞች መታከሚያ ቦታ አጥተው አስከፊ ያሉት ደረጃ ውስጥ ይገኛሉ። የነዋሪዎች ንብረት የሆኑ ከብቶችን ጨምሮ በርካታ ሀብት መዘረፋቸውንም አንስተዋል። ወደ መጨረሻው መረጃችን ስናልፍ የሸዋሮቢት ከተማ አስተዳደር ተቀዳሚ ከንቲባ በተተኮሰባቸው ጥይት ሕይወታቸው አለፈ። የሸዋሮቢት ከተማ አስተዳደር ተቀዳሚ ከንቲባ አቶ ውብሸት አያሌው የተሰጣቸውን የሕዝብ አደራ ለመወጣት ውሏቸውን በስራ ተጠምደው ለእረፍት ትናንት ማታ ወደ ቤታቸው ከመኪና ላይ ወርደው ሊገቡ ሲሉ ለጊዜው ማንነታቸው ባልታወቁ ግለሰቦች በተተኮሰ ጥይት ሕይወታቸው አልፏል ሲል የሸዋሮቢት ከተማ አስተዳደር ባወጣው የሐዘን መግለጫ አስታውቋል። እንደ አንድ የሕዝብ አደራ እንደተቀበለ አመራርና እንደ አንድ ተወላጅ ከተማዋ የሚገባትን እድገትና ማዕረግ እንድታገኝ እንዲሁም ነዋሪዎቿ ሁሉን አቀፍ ተጠቃሚነታቸው እንዲረጋገጥ በከፍተኛ ቁጭት እየሰሩ የሚገኙ ወጣት አመራር ነበሩ ሲል የሸዋሮቢት ከተማ ገልጿል። የደረሰብን ሐዘን እጅግ መራርና አስደንጋጭ ነው ያለው አስተዳደሩ፣ ይህም መስዋዕትነት ለሕዝብ ዘላቂ ሰላም፣ ልማትና አንድነት የተከፈለ ዋጋ ነው ብሏል። አቶ ውብሸት ነፍሳቸውን በአጸደ ገነት እንዲያኖር ለወዳጅ ዘመዶቹ እንዲሁም ለቤተሰቦቹ ደግሞ መጽናናትን አስተዳደሩ ከልብ እመኛለሁ ብሏል። አቶ ውብሸት አያሌው ባለትዳርና የአንድ ሴትና አንድ ወንድ አባት ነበሩ። ውድ የፍሬሽ ኒውስ ኢትዮጵያ ቤተሰቦች፣ ለሰዓቱ የያዝናቸው መረጃዎች ይህንን ይመስል ነበር። በቀጣይ መረጃ እስክንገናኝ መልካም ጊዜ እንዲሆንላችሁ ተመኘሁ።